በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 23 ለነሐሴ በዛቲ ዕለት ኮኑ ሰማዕተ 300,000 ነፍስ እምአኀዊነ ክርስቲያን በሀገረ እስክንድርያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 23 በዚች ቀን በእስክንድርያ አገር ከክርስቲያን ወንድሞቻችን 30,000 ሰዎች በሰማዕትነት ሞቱ። ይህም እንዲህ ነው። ንጉሥ መርትያኖስ አባታችን ዲዮስቆሮስን ወደ ደሴተ ጋግራን ባጋዘው ጊዜ ብዙ ዘመናት በእስክንድርያ አገር ሁከትና ብጥብጥ ሆነ። መርትያኖስም በሞተ ጊዜ በእርሱ ፋንታ ሊዮን ነገሰ። እርሱም አብሩታርዮስ የተባለውን መለካዊ ከሮማውያን ወገን ለእስክንድርያ አገር ሊቀ ጳጳሳት ሾመ። ይህም መለካዊ በኬልቄዶን ጉባኤ የሚያምን ነው። ስለዚህም ከጥቂት ግብዞች ሰዎች በቀር የእስክንድርያ ሰዎች አልተቀበሉትም። ያልተቀበሉትም ሰዎች አስቀድሞ አባታችን ዲዮስቆሮስ ከሾማቸው ቀሳውስት ሥጋውንና ደሙን የሚቀበሉ ሆኑ። ከዚህም በኋላ በቃሉ ለሚያምኑ ባልንጀሮቹ ጉባኤ አደረገላቸውና የክርስቶስ መለኮቱ ከትስብእቱ ተቀላቀለ የሚል አውጣኪን አወገዘው። አብሩታርዮስም ይህን ማድረጉ የእስክንድርያን ሰዎች ሸንግሎ ወደ ከፋች እምነቱ ሊስባቸው ወዶ ነው እንጂ። ስለዚህ ነገር አባ ዲዮስቆሮስ አውጣኪን አስቀድሞ አውግዞታል። የአባታችን የዲዮስቆሮስ ሃይማኖት እንደ ባስልዮስና እንደ ጎርጎርዮስ እንደ ቅዱስ ቄርሎስ ቃል ከስጋ ጋር ከተዋሃደ በኋላ አንድ አካል አንድ ባህሪ ብለው እንደሚያምኑ የሚያምን ነውና። ከጉባኤውም በኋላ የሰበሰባቸው የአብሩታርዮስ ተባባሪዎች ወደየቦታቸው ተመለሱ። እርሱም ራሱ አብሩታርዮስ በቤቱ ውስጥ ተገድሎ ተገኘ። ለባልንጀሮቹም የአባታችን ዲዮስቆሮስ ደቀ መዛሙርት ወይም የአውጣኪ ባልንጀሮች ወይም ሌቦች ገንዘቡን ለመውሰድ የገደሉት መሰላቸው። ይህም እውነት ይመስላል። የአብሩታርዮስም ባልንጀሮች ወደ ንጉሥ እንዲህ ብለው መልእክትን ላኩ። እነሆ የዲዮስቆሮስ ወገኖች የንጉሥን ትእዛዝ በማቃለል ደፍረው የሾምከውን ሊቀ ጳጳሳት ገደሉት። በዚያንም ጊዜ ወንድሞቻችን የእስክንድርያ ሰዎች በላያቸው ጢሞቴዎስን ሊቀ ጵጵስና ሾሙት። እሊህ መናፍቃንም ከዚህ በኋላ ሁለተኛ እንዲህ ብለው ወደ ንጉሥ መልእክትን ላኩ። እነሆ አብሩታርዮስን የገደሉት ሰዎች አሁንም ያለ ንጉሥ ፈቃድ ደፍረው ሊቀ ጳጳሳት ሾሙ ብለው ነገሩት። ንጉሡም በሰማ ጊዜ ከሁለቱ መልእክተኞች የተነሳ እጅግ ተቆጣ። ሰይጣንም በልቡ አድሮ ጭፍሮቹን ልኮ ሃይማኖታቸውን ከቀና ወንድሞቻችን ክርስቲያኖች ታላላቆችና ታናናሾች 30,000 ሰዎች ተገደሉ። ጢሞቴዎስንም ወደ ደሴተ ጋግራ አጋዘው። በዚያም 7 ዓመት ኖረ። ከአባታችን ከዲዮስቆሮስ ደቀ መዛሙርት አንዱ የገደለውስ ቢሆን ስለ አንድ ሰው ፈንታ 30,000 ሰው መገደል ይገባልን? ስለዚህ ከሰይጣን ሥራ እንደሆነ ይታወቃል። ከዚህ ከከፋ እልቂት በኋላም ወንድሞቻችን የሆኑ የዲዮስቆሮስ ደቀ መዛሙርት አብሩታርዮስን እንዳልገደሉት ንጉሡ ተረዳ። እጅግም አዘነ። ጢሞቴዎስንም ከተሰደደበት መልሶ በመንበረ ሲመቱ አኖረው። ታላቅ ክብርንም አከበረው። መንጋውንም እያበረታ 12 ዓመት ኖረ። ለእግዚአብሔር ምስጋና ይሁን። እኛንም በሊህ በሰማዕታቱ ጸሎትና ልመና ይማረን ይቅር ይበለን። በረከታቸውም ትድረሰን ለዘላለሙ አሜን። ሰላም ለክሙ በቃለ ብዙ ብፅዓን 30,000 ምእመናን ዘተቀተልክሙ በእደ አርዮሳውያን ኦ አብያዝ ጽዱላነ ስን ደዩ ውስተ ሥጋየ እምቅብእክሙ ርጢን ማኅቶቱ ኢይጥፋእ ዘተብህለ ዓይን። ወበዛቲ ዕለት ኮነ ሰማዕተ ቅዱስ ድምያኖስ። ዳግመኛም በዝች ቀን ድምያኖስ በሰማዕትነት ሞተ። ይህንንም ቅዱስ የአንጾኪያ አገር መኮንን ብዙ ወራት አሰቃየው። ከማሰቃየቱም በሰለቸ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። በመንግሥተ ሰማያትም የሰማዕትነትን አክሊል ተቀበለ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪርያ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘ አጻፎ ዘይደርስ ለዘአንበቦ ወለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላካችን ከቅዱሳን አባቶቻችን ረድኤትና በረከትን ጸጋና ክብርን ያድለን። የቅዱሳኑ በረከታቸው፣ አማላጅነታቸው፣ ረዳትነታቸው አይለየን። አሜን። አቡነ ዘበሰማያት ይትቀደስ ስምከ።